ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን እድሜና ጤና ስለሰጠን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ከተለያየ መጽሐፍ ቅዱስ ክፍል ይሁን እንጂ ርዕሱ በከንቱ የሚል ነው። በከንቱ የሚል ነው። መጽሐፍ ቅዱሳችን በከንቱ ስለሚለው ነገር አንዳንድ ነገሮች እንመለከታለን። ከዛ በፊት ግን እንደ መንደርደሪያ የሚሆነኝ የእግዚአብሔርን ቃል ከያዕቆብ ምዕራፍ 4 ቁጥር 5፣ አዲስ ኪዳን ያዕቆብ ምዕራፍ 4 ቁጥር 5 ላይ አነባለሁ። እንደዚህ ይላል፣ ወይስ መጽሐፍት በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ደግሜ አነበዋለሁ። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በቃልህ ተናገረን፣ አስተምረን፣ ምከረን፣ ገስጸን፣ እነሆ አጽናናን፣ መንገዶችን አሳየን፣ አቅጣጫችንን አውቀን አንተን እንድንከተል እርዳን። በጌታ በኢየሱስ ስም እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። አሜን። በከንቱ ወገኖች፣ መጽሐፍ ቅዱሳችን vanity የሚላቸው ብዙ ነገሮች አሉ። በተለይ የመክብብ መጽሐፍ ስለ ከንቱ ነገር ብዙ ይናገራል። ብዙ ነገሮችን ስለ ከንቱ ይናገራል። እዚህ ደግሞ በተለያየ መጽሐፍ ቅዱስ ክፍላችን ውስጥ የምንመለከተው በከንቱ የሚል ነው። በከንቱ የሚለውን ርዕስ ነው የምናጠናው እና በከንቱ ምን እንደሚሆን፣ በከንቱ ምን እንደምንናገር፣ በከንቱ ምን እንደምናደርግ እና አንዳንድ የእግዚአብሔር ቃልን ከተለያዩ የመጽሐፍ ቅዱስ ክፍሎች እያጣቀስን እናያለን። በመጀመሪያ የምንመለከተው እንግዲህ በከንቱ እንደተናገረ ይመስላችኋልን ይላል። ይህንን ያዕቆብ ነው የሚለው። የክርስቶስ ኢየሱስ half brother ነው፣ በስጋው ማለት ነው። ሌላው መንፈሳዊ ልጁ ነው። ያው የክርስቶስ ኢየሱስ ደቀ መዝሙር ነው ማለት ነው። እና እንደገናም ደግሞ ይሄ ያዕቆብ መልእክትን የጻፈልን ነው እና የያዕቆብ መልእክት በመባል ይታወቃል። ያዕቆብ ሲጽፍ እንደዚህ ይላል፣ ወይስ መጽሐፍ ይላል በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል ይላል። ለማን ነው የሚላቸው? ከጌታ ይልቅ ወደ ዓለም፣ ዓለምን ወደ መውደድ የሄዱ ለእነዚህ ሰዎች ናቸው። ጌታን ትተው ዓለምን ወደ መውደድ የሄዱ ምን ይላቸዋል? ወይስ በእኛ ዘንድ ያሳደረው መንፈስ ሲል መንፈስ ቅዱስን ሰዎች ጌታ ኢየሱስን የግል አዳኝ አድርገው ሲቀበሉ መንፈስ ቅዱስን ይታተማሉ። እንደገና በመንፈስ ቅዱስ baptized ይሆናሉ። ጌታም ደግሞ መንፈሱ ማደሪያ ያደርገዋል። ይህ ስጋችን፣ ይህ መቅደሱ የእግዚአብሔር ቤተ መቅደስ ይሆንና በመንፈሳችን፣ በነፍሳችን፣ በስጋችን ውስጥ ያድራል ማለት ነው። ስለዚህ ይህ ያደረው መንፈስ ይላል፣ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ ይመስላችኋል? እናንተ ዓለምን ስትወዱ ጌታ አይቀናም ወይ? በውስጣችን ያለው መንፈስ አይቀናም ወይ? ይቀናል እኮ። እኛ እኮ ለክርስቶስ ልንሆን እንጂ ለሌላ ልንሆን እግዚአብሔር ልጁን አላክም። ኢየሱስ ክርስቶስ በደሙ እኮ የተቤዠን የራሱ ሊያደርገን፣ በዋጋ የገዛን የራሱ ሊያደርገን ነው። እኛ ውስጥ ያለው እኮ መንፈስ ለእግዚአብሔር ብቻ እንድንሆን እንጂ ለሌላ ዓለምን እንድንወድ ወይም ደግሞ ብዙ ክፉ ነገሮች ወዳሉበት ወይም ሰይጣንን እንድንከተል የእሱን ሀሳብ እንድናስተናግድ አይደለም። እኛ በክርስቶስ ደም የተዋጀን የእግዚአብሔር ልጆች ነን እና ስለዚህ የአባታችንን ፈቃድ ብቻ ልናደርግ የተጠራን ህዝቦች ነን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን ሲል ወደኛ በእኛ ህይወት ይሁን እንደማለት ነው። እና ስለዚህ በእኛ ውስጥ ያደረው መንፈስ እኛ ዓለምን ስንወድ ደስ ይለዋል ወይ? ልታስቀኑት ነው ወይ የሚል ነው። ስለዚህ we are belongs to God ወይም የእግዚአብሔር ልጆች ወይም የእግዚአብሔር ንብረቶች ወይም የእግዚአብሔር ነን። እኛ የዓለም አይደለንም፣ የሴጣን አይደለንም፣ ወይም ደግሞ የስጋችን የራሳችንም አይደለንም። በዋጋ ተገዝታችኋል ስለሚል አታስቀኑት እያለ ነው። በከንቱ እንደተናገረ ይመስላችኋልን? ስለዚህ ወገኖቼ እግዚአብሔር በከንቱ አይናገርም። የጌታ ናችሁ ሲለን፣ በክርስቶስ ደም የተዋጃችሁ ናችሁ ሲለን፣ እናንተ የራሳችሁ አይደላችሁም ሲለን፣ ከእንግዲህ ወዲያ በክርስቶስ ደም የተቤዣችሁ ናችሁ ሲለን ይሄን ቃል በከንቱ የተናገረ አይደለም እያለ። ሌላው በከንቱ እየታበየ ማንም አይፍረድባችሁ ይላል። ለቆላስይስ ክርስቲያኖች ሐዋርያ ጳውሎስ ሲናገር እንደዚህ ይላል። የቆላስይስ ክርስቲያኖች በምዕራፍ 2 ቁጥር 18 ላይ ትህትናና የመላእክት አምልኮ እየወደደ ባላየው ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ይሄ Gnosticism የተባሉት እነዚህ ግማሽ ፍልስፍና ግማሽ ደግሞ የመንፈስ የመላእክት አምልኮ የሚከተሉ አንዳንዶቹ በክርስትና በመከራ ውስጥ ሰዎች humble መሆን አለባቸው፣ ትሁት ለመሆን በመከራ ማለፍ አለባቸው። ሌላው ደግሞ መልአክንም ማምለክ አለባቸው እያሉ በክርስቶስ ባስተማረው ትምህርት ላይ የክርስቶስን ትምህርት እየበረዙ Gnosticism የተባሉ የሐሰት ምሁራን ወይም ደግሞ የሐሰት አስተማሪዎች ነበሩ። ምሁራን እንኳን አንላቸውም፣ ሐሰተኞች ናቸው። እና ትህትናን የመልአክን አምልኮ እየወደዱ ይላል። እነዚህ ሰዎች አጉል ትህትና፣ አጉል የመልአክ አምልኮ እየወደዱ ባላዩት ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበዩ ማንም አይፍረድባችሁ። ይህ ከንቱ ትዕቢት ነው። ስለዚህ በዚህ ትዕቢት ተነፍተው የክርስቶስን ትምህርት ማንም አይፍረድባችሁ። ሰዎች የግድ በመከራ እያለፉ ትሁት መሆን የለባቸውም። እግዚአብሔር humble ሊያደርግ ከፈለገ የራሱ መንገድ አለው። ሌላው ደግሞ እኛ መልአኮች ሊያገለግሉ እንጂ የእግዚአብሔር አገልጋዮች እንጂ ልንሰግድላቸው አይገባም። የእግዚአብሔር ቃል ዮሐንስ በራእይ ለተገለጠለት መልአክ ሊሰግድለት ባለ ጊዜ እንዳታደርገው እንዳታደርገው ተጠንቀቅ፣ እኔም ባሪያ ነኝ የእግዚአብሔር ነው ያለው። ስለዚህ ወገኖቼ መልአኮችም የእግዚአብሔር አገልጋዮች እንጂ አምላኮች አይደሉም። ሉሲፈር ነው አምልኩኝ የሚለው። ይሄ ሐሰተኛው መንፈስ ወይም ደግሞ ሉሲፈር እና ሐሰተኛው ክርስቶስ ናቸው አምልኩኝ የሚለው። ከሰዎች እንደነ ኔሮ፣ እንደነ ናቡከደነጾር፣ እንደ Antichrist ስገዱልኝ የሚሉ አሉ። ከሰዎች የሴጣን መንፈስ possessed ነው። ሌላው ሉሲፈር ይሄ ወድቀህ ብትሰግድልኝ ያለው ኢየሱስ ክርስቶስን ይሄ ሉሲፈር ነው። ስለዚህ ወገኖቼ ሰዎች ነፍሳቸውን እየሸጡ ነው ለዚህ ለፍሪሜንሶን ወይም ደግሞ ለነዚህ ለሴጣን አምልኮ የሚሰግዱት። ስለዚህ ለመልአክ መስገድ ማለት በሌላ indirectly ለሴጣን መስገድ ማለት ነው። ወገኖቼ ቅዱሳን መላእክት እነ ሚካኤል፣ እነ ገብርኤል፣ ሌሎችም ሱራፌል፣ ኪሩቤል ወይም ሌሎችም ደግሞ መልአኮች ስግደትን አይፈልጉም። ምክንያቱም ለምንድን ነው ስግደት የማይፈልጉት? እነሱ የእግዚአብሔር servant እንጂ አምላኮች አይደሉም። አምልኩኝ ብሎ ከሰማይ የተጣለ ሉሲፈር ነው። ሉሲፈርም ደግሞ አሁንም እንኳን ሰዎችን አይደለም ኢየሱስን ወድቀህ ብትሰግድልኝ ብሏል። ስለዚህ አምልኮ የሚፈልግ እሱ ነው። ግን እግዚአብሔር ደግሞ ፍጡር እንደሆነ እስከሚያውቅ ድረስ ነገር ለራሱ ገሃነመ እሳት አዘጋጅቶለታል። ምክንያቱም የእግዚአብሔርን position የሚጋፋ ነው። እና ስለዚህ ወገኖች እግዚአብሔር ቀናተኛ ነው፣ የሚባላ እሳት ነው። አምልኮ ለእግዚአብሔር ብቻ ነው። ለምንም ነገር እንድንሰግድ አይፈልግም። ስለዚህ በከንቱ እየታበየ ማንም አይፍረድባችሁ። መልአክ አምልክ፣ በትህትና ሂድ። ትህትና በመከራ በማለፍ አይደለም። አንዳንድ ሰው በመከራ እያለፈም ልቡ ትዕቢተኛ ነው። Humble የሚያደርግ እግዚአብሔር ብቻ ነው። ያ አጉል ትህትና ነው። ሌላው በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ይላል። ቆላስይስ ምዕራፍ 2:8 ላይ ሐዋርያ ጳውሎስ አሁንም ለቆላስይስ ክርስቲያኖች ሲጽፍላቸው እንደዚህ ይላል። እንደ ክርስቶስ ትምህርት ሳይሆን፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና። አያችሁ፣ አንዳንድ philosophers የራሳቸውን እነዚህ Gnosticism የተባሉ የሐሰት መምህራን የተባሉት በተለይ የቆላሲያስን ቤተክርስቲያን በክርስቶስ ኢየሱስ የተማሩትን ትምህርት በርዘውባቸው ወደ confusion ውስጥ ከተዋቸው ነበረ። ጳውሎስ ታዲያ ኤጳፍራ ወደ ሮም ሄዶ ለጳውሎስ ይህን ነገር ከነገረው በኋላ ጳውሎስ ታዲያ በመልእክቱ የክርስቶስ ትምህርት ምን እንደሆነ ደንበኛ የ Christology ን የሰበካቸውና የክርስቶስን ሉዓላዊነት፣ የበላይነት፣ ክርስቶስን supreme እንደሆነ፣ ሉዓላዊ እንደሆነ ያስተማረበት ትምህርት ነው ቆላስይስ መልእክት። እና እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ ይላል። ይሄ የሰው ስርዓት ማለት ነው፣ እንደ ፈሪሳውያን ማለት ነው። እንደ ሰው ወግ እና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ። ወገኖቼ፣ ክርስትና በመገለጥ ላይ ክርስቶስ ራሱን ገልጦልን ነው። ለጳውሎስ በደማስቆ መንገድ እንደተገለጠ ለእኛ በቃሉ ሊሆን ይችላል፣ በመንፈሱ ሊሆን ይችላል፣ በህልም በራእይም ሊሆን ይችላል። ጌታ ብቻ ራሱን ገልጦልን እንጂ ወገኖቼ ክርስትና መገለጥ ነው። የጀመረውን በመገለጥ ነው፣ የሚያልቀውን በመገለጥ ነው። ክርስትና ጌታ እስከሚመጣ ድረስ ክርስትና ክርስቶስ ተገልጦልን እንጂ በፍልስፍና አይደለም፣ ወይም በሰዎች ወግና ተረትም አይደለም። ክርስትና ክርስቶስ ተገልጦልን። ስለዚህ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ። ለዚህ ነው መገለጥ ነው ያልኳችሁ። ለምንድን ነው? በማቴዎስ 16 ላይ ሰዎች የሰውን ልጅ ማን ይሉታል ባለ ጊዜ አንዳንዱ ኤርሚያስ፣ አንዳንዱ ኤልያስ፣ አንዳንዱ ከነቢያት አንዱ ነህ ይሉሃል አለ። እናንተስ ማን ትላላችሁ ሲል አንተ ሕያው የእግዚአብሔር ልጅ ክርስቶስ ነህ ባለው ጊዜ ጴጥሮስ ይሄን የሰማዩ አባቴ እንጂ ስጋና ደም አልገለጠልህም ነው ያለው። አያችሁ፣ የክርስቶስን identity በትክክል የገባው ሰው እሱ መገለጥ ያገኘ ነው፣ revelation ያለው ነው። ስለዚህ ክርስትና በመገለጥ ላይ የተመሰረተ ነው። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ፍልስፍና ይላል። ወገኖቼ፣ ክርስትና ፍልስፍና አይደለም፣ ሳይንስ አይደለም። ክርስትና ሳይንስም አይደለም። ክርስትና revelation ነው፣ መገለጥ ነው። ከህፃናት ሰውሮ እግዚአብሔር ከጠቢባን ሰውሮ ለህፃናት ገልጦ ነው። ወገኖቼ፣ ዛሬ እኮ በዓለም በፍልስፍና ቢሆን ከኛ የላቁ ብዙ ሊቃውንቶች አሉ። ግን የሚገርማችሁ ወንጌሉ ነገር ለነሱ foolishness ነው። ብዙ የሃይማኖት ሊቃውንት አሉ እኮ፣ የመስቀሉ ቃል ለነሱ foolishness ነው። ለእኛ ግን በስብከት ሞኝነት ለምናምን የእግዚአብሔር ኃይል ነው። ምክንያቱም በክርስቶስ የተገለጠልን ነው። አይናችንን፣ የልቦና አይናችንን ከፍቶ የሰማዩን መንግስት፣ የክርስቶስን መንግስት፣ የክርስቶስን ንግስና ያየንበትና የሚመጣውን ንጉሳችንን ይዞን ወደሚሄደው ወደ መንግስተ ሰማያት የምንገባበትን ይህን ሰማያዊ መንግስት ያወረሰን ይህንን ጌታ ያወቅነው በመገለጥ ነው ወገኖቼ። በሂሳብ ቀመር አይደለም፣ ወይም አንድና አንድ ሁለት ነው በሚሉት ፈላስፎች አይደለም፣ ወይም በሳይንስ ተመራምረን አይደለም ያገኘነው፣ በስብከት ሞኝነት። ዛሬ ምሁራን ፈላስፎች፣ አንድ ሊቃውንት ምን አለ? ወደ ጌታ መጣና እንዴት አገኘው ሲሉት ምን አለ? አላዋቂ መሆኔን ማወቄ ትልቅ እውቀት ነው አለ። ወገኖቼ፣ አላዋቂ መሆናችንን ማወቃችን፣ እነ ኒቆዲሞስ እኮ ግራ የገባቸው ለዚህ ነው። አንተ የህግ መምህር ሆነህ ሳለ እንዴት ነው ሰው ከስጋና ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ባለው ጊዜ እና እንደገና እናቴ ማህፀን ገብቼ መወለድ አለብኝ ባለ ጊዜ no አለ። አንተ የህግ መምህር ሆነህ እንዴት ይሄንን አታውቅም ነው ያለው ኢየሱስ። አያችሁ፣ የህግ ምሁር ሆኖ እንኳን ሰዎች አያውቁም፣ አያውቁም። ለጳውሎስ እኮ ጌታ ተገልጦለት እንጂ እሱማ እኮ በገማልኤል እግር ስር ጠንቅቆ የተማረ ጥንቁቅ ተማሪ ምሁር ነበረ። ግን ኢየሱስ በደማስቆ ተገልጦለት ያም መገለጥ አይቶ ነው እኮ ነው ጳውሎስ የተንበረከከው፣ የተሸነፈው። እኛም እኮ ጌታ ተገልጦልን ራሱን ገልጦልን ነው። አብ ካልገለጠ በቀር አናውቅም። ወገኖቼ፣ እግዚአብሔር በክርስቶስ ኢየሱስ ልክ ለጴጥሮስ የክርስቶስን identity የሰማይ አባቴ ነው የገለጠልን እንዳለው እኛም ካልተገለጠልን ወገኖቼ ክርስትና አይናችን እንዲከፈት መጸለይ ነው። አለበለዚያ ወገኖቼ እንደነዚህ ፈላስፎች Gnosticism የተባሉት ዓለማዊ ትምህርት እያመጡ ፍልስፍናን እያመጡ ክርስትናን ሊበርዙት ይፈልጋሉ። ወገኖቼ፣ ክርስትና በፍልስፍና አይደለም፣ በሳይንስም አይደለም፣ ሕግና ምሁራንም በመሆንም አይደለም። እግዚአብሔር ዓይንን ሲከፍት ብቻ። ስለዚህ ዓይናችንን ይክፈተው ወገኖቼ። የፈለግን ምሁራን ልንሆን እንችላለን።
የፈለግን የሃይማኖት ሊቃውንትም ልንሆን እንችላለን። ስንት ፈሪሳውያን፣ ስንት ሊቃውንት፣ ስንት ጸሐፍት እያሉ፣ የሙሴን ሕግ ጠንቅቀው የሚያውቁ እያሉ አሳ አጥማጆች ግን እግዚአብሔር አይኖቻቸውን ከፍቶላቸው ነው። ቀራጮች የተባሉ ግን አይኖቻቸውን፣ ጋለሞቶች የተባሉ ግን እግዚአብሔር እነ መግደላዊት ማርያምን አይኖቻቸውን ከፍቶ ነው። ስለዚህ በጨለማ ያለ ሕዝብ ብርሃንን አየ ይላል። በጨለማ ላለ ሕዝብ ጌታ ኢየሱስ የዓለም ብርሃን ሆኖ እናያለን የሚሉ ግን ይታወሩ ዘንድ ለፍርድ መጣሁ አለ። አናይም ለሚሉ ግን እኔ የዓለም ብርሃን ነኝ ብሎ። ስለዚህ ይሄ ብርሃን ካልበራልን ወገኖቼ ነግራችኋለሁ፣ ክርስትና በፍልስፍና ወይም በሳይንስ ወይም ደግሞ ሕግን በማነብነብና ሕግን በማወቅም አይደለም። ስለዚህ አይናችንን እግዚአብሔር እንዲከፍተው ያስፈልጋል። ስለዚህ የሰማይን ብርሃን ያየ ሰው ብቻ ነው ክርስቶስን የሚያውቀው። ስለዚህ ጌታ ሆይ አይኖቼን ክፈት ብለን ልንጸልይ ይገባል። በተረፈ ግን ማንም በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ነው የሚለው። እንዳትታለሉ እናንተ የቆላስይስ ሰዎች አይናችሁ ጌታ ያበራላችሁ ናችሁ፣ የክርስቶስ ትምህርት የገባችሁ ናችሁ። አሁን ግን እንዳትታለሉ በእነዚህ አጉል ፍልስፍና በሚያመጡ ሰዎች ተጠንቀቁ እያለ ነው የሚመክራቸው። በከንቱ በከንቱ መታለል ይላል። ወገኖች፣ አንዳንድ ከንቱ ማታለሎች አሉ። አንዳንድ ከንቱ የሆኑ፣ ከንቱ vanity የሆኑ። ሌላው ሐዋርያ ጳውሎስ የሚናገረው ደግሞ ምንድን ነው? በአራተኛ ደረጃ የምንመለከተው በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል። ለፊልጵስዩስ ምዕራፍ 2 ቁጥር 16 ላይ ለፊልጵስዩስ ቅዱሳን ሲጽፍላቸው ምን ይላል? በእነርሱም መካከል የሕይወትን ቃል እያቀረባችሁ፣ ማለት ባልዳኑ በአሕዛቦች መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ሐዋርያ ጳውሎስ ወደ ፊልጵስዩስ ሲሄድ፣ ለመጀመሪያ ወደ ሮም፣ ወደ Europe ሲሄድ የመቄዶንያ ሰው በራእይ ተገልጦለት ናና ተሻግረህ እርዳን ብሎት ነው። የእግዚአብሔር መንፈስ ወደ ኤዥያ ሊሄድ ነበረ ጳውሎስ። የእግዚአብሔር መንፈስ ከልክሎት ራእይ አሳይቶት ነው ወደ ፊልጵስዩስ የሄደው። ወደ ፊልጵስዩስ የሄደው የመጀመሪያ አማኝ ያገኛት ሊዲያ ነች። ከሴቶች መካከል እግዚአብሔር ልቦናዋን ከፍቶላት የነ ጳውሎስን መልእክት ሰምታ ወደ ቤቷ ተቀበለቻቸው፣ ጌታን ተቀበለች፣ ዳነች። ከዛ ደግሞ እና ያችን ሟርተኛ ነበረች፣ ትጠነቁል የነበረች፣ በሟርት ገንዘብ ጌቶቿን የምታስተዳድር፣ እሷ ላይ ያለውን መንፈስ ገስጾ አጋንንት ወጣላት። ከዛ ደግሞ እስር ቤት ተጨመሩ። በዛ ምክንያት ለምን የገቢ ምንጫቸው የቆመባቸው ሁከት አስነስተው ጳውሎስና ሲላስ እስር ቤት ከተቷቸው። እስር ቤት ከገቡ በኋላ ደግሞ መንፈስ ሲዘምሩና ሲያመልኩ የእስር ቤቱ መሰረት ተናግቶ እስረኞች ሰንሰለት ሁሉ ወደቀ። የእስር ቤቱ ጠባቂ ራሱን ሊገድል ባለ ጊዜ አታድርግ፣ እንዳትሞት፣ እንዳታደርገው አለው። ለምን? በሰይፍ ራሱን አንድ እስረኛ መለጠ ማለት በሮማውያን ሕግ በዛ ሰው ፋንታ እሱ ነው የሚገደለው። ስለዚህ ራሱን ሊገል ሲል አታድርገው አለው ጳውሎስ። ታዲያ ጌቶቼ ሆይ እድን ዘንድ ምን ላድርግ አለ። አንተም ቤቶችህም እመኑ ትድናላችሁ አላቸው። አመኑ። እሱም ቤተሰቦቹ ዳኑ፣ ተጠመቁ። የነ ጳውሎስንም ቁስል ጠራረጉ። የሚገርማችሁ የፊልጵስዩስ ቤተክርስቲያን እንዲህ ነው የተመሰረተች። አሁን ጳውሎስ የሚላቸው ታዲያ በእነሱ መካከል፣ ማለት በእነዚህ ባልዳኑ ሰዎች መካከል የህይወትን ቃል እየጠበቃችሁ፣ ይቅርታ፣ እያቀረባችሁ፣ የህይወትን ቃል እያቀረባችሁ ወይም እየተናገራችሁ እየመሰከራችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ፣ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል። ለካስ እናንተ የህይወትን ቃል የምታቀርቡ ከሆነና ደግሞ በዓለም ዘንድ እንደ ብርሃን የምትታዩ ከሆነ እኔ ለካ በከንቱ እንዳልደከምኩ፣ ሲላስ በከንቱ እንዳልደከመ፣ በእስር ቤትም በከንቱ መከራ እንዳልተቀበልን በከንቱ ደግሞ በእናንተ ዘንድ እንዳልሮጥኩም በዛን ቀን ጌታ ሲመጣ የምመካበት ይሆንልኛል ሲል እናያለን። ስለዚህ ወገኖቼ፣ አንዳንድ ጊዜ የታማኝ ክርስቲያኖች ኑሮና የህይወት ለሚያገለግሏቸው ሰዎች ከንቱ ሩጫ እንዳልሆነ፣ ከንቱ ድካም እንዳልሆነ ከዚህ ህይወት እንማራለን። ወገኖቼ፣ አንዳንዴ ደግሞ የሰዎችን ሩጫ፣ የሰዎችን ድካም፣ የሰዎችን ዋጋ መክፈል ከንቱ የሚያደርጉ አካሄዶች አለ በአማኞች ህይወት። ነገር ግን ወገኖቼ፣ የፊልጵስዩስ ቅዱሳን ለነ ጳውሎስ፣ ለነ ሲላስ ለድካማቸው፣ ለልፋታቸው፣ ለሩጫቸው የህይወታቸው ምስክርነት ከንቱ እንዳልሆነ ሲያሳዩ እናያለን። ሌላው የምንመለከተው ከመጽሐፍ ቅዱሳችን በዚሁ ፊልጵስዩስ ምዕራፍ 2:3 ላይ ጳውሎስ ለፊልጵስዩስ ቅዱሳን በጻፈው መልእክት ላይ በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ የሚል አለ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ነገር ግን እያንዳንዳችሁ፣ ይቅርታ፣ ነገር ግን እያንዳንዱ ለባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። ለወገኔ ይጠቅማል ብላችሁ side ይዛችሁ ወይም ደግሞ ከአንድ ወገን ሆናችሁ ለወገኔ ወይም ለወገኔ ይጠቅማል ብላችሁ በከንቱ ውዳሴ ምክንያት ሰዎች ያመሰግኑኛል፣ ይወድሱኛል፣ ወይም ደግሞ በሰው ዘንድ እወደዳለሁ ብላችሁ አንድ እንኳን አታድርጉ ነው የሚለው። ምንም ነገር አታድርጉ። ምክንያቱም ነገር ግን እያንዳንዱ ለባልንጀራው ባልንጀራዬ ከኔ ይሻላል፣ ከኔ ይሻላል ብላችሁ በትህትና ቁጠሩ እንጂ አጉል ትዕቢት ውስጥ እንዳትወድቁ፣ ለወገኔ ይጠቅማል ብላችሁ ነው የሚለው ጳውሎስ ለፊልጵስዩስ ቅዱሳን። ሌላው ርዕሴ እንዳትረሱት በከንቱ የሚል ነው። ለኤፌሶን ቅዱሳን ጳውሎስ ሲጽፍላቸው በኤፌሶን ምዕራፍ 5 ላይ ስለ ከንቱ ንግግር ሲናገር እንዲህ ይላል፣ በከንቱ ንግግር አያታላችሁ ነው የሚለው። አያታላችሁ። ኤፌሶን ምዕራፍ 5:6 ላይ ከዚህ የተነሳ በማይታዘዙ ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። ወገኖቼ፣ አለመታዘዝ disobedience ወይም ደግሞ እግዚአብሔርን አለመታዘዝ የእግዚአብሔርን ቁጣ ያመጣል። የእግዚአብሔርን wrath ወይም ቁጣ provoke ያደርጋል፣ ይቀሰቅሳል። እግዚአብሔር እንዲቆጣ ታደርጉታላችሁ እና ስለዚህ ካለመቀደስ፣ በተሳሳተ መንገድ፣ በረከሰ መንገድ መሄድ፣ የእግዚአብሔርን ቃል መተላለፍ፣ እግዚአብሔርን አለመታዘዝ፣ ልጆች ሆይ፣ ይሄ በማይታዘዙ ልጆች ላይ የእግዚአብሔርን ቁጣ ያመጣልና ማንም በከንቱ ንግግር አያታላችሁ። ከንቱ ንግግር እየሰማችሁ አትታለሉ። እግዚአብሔር ቅዱስ ነው። እግዚአብሔር አይዘበትበትም። እግዚአብሔር የሰው ፊት አይቶ አያዳላም። ሰው የዘራውን ነውና የሚሰጠው። በከንቱ ንግግር አትታለሉ ይላል። ሌላው ስለ ከንቱ ትምክህት ሲናገር ለገላትያ ቅዱሳን ነው ጳውሎስ አሁንም በመልእክቱ የሚያስተላልፍላቸው። የገላትያ ምዕራፍ 5 ቁጥር 26 ላይ እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ። አጉል ትምክህት ነው፣ እሱን ትምክህት ተዉት ነው። የሚመካ በእግዚአብሔር ይመካ። ጠቢብ በጥበቡ አይመካ፣ ኃያል በኃይሉ አይመካ፣ ባለጠጋ በብልጥግናው አይመካ። እግዚአብሔር ግን ጽድቅን በምድር ላይ ፍርድን በምድር ላይ ማድረጉን በማወቁና በማስተዋሉ በዚህ ይመካ። ነገር ግን እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ ይላል ጳውሎስ። ኢየሱስ ሲናገር ደግሞ ስለ ከንቱ መድገም፣ ከንቱ መድገም ምንድን ነው? ይሄ ከንቱ መድገም ማለት ማቴዎስ 6:7 ላይ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደ እነርሱ በከንቱ አትድገሙ። ይሄ በማነብነብ ብዙ በማለት ጸሎትን በማስረዘም የሚሰሙ ይመስላችኋል አህዛብ። እናንተ ግን እንደዛ አትድገሙ። ጸሎትን በመደጋገም ብዛት፣ በዛ ደጋግሞ ደጋግሞ በመነዝነዝ ብዛት የምትሰሙ አይምሰላችሁ። እንደ እግዚአብሔር ፈቃድ ግን ብትጸልዩ፣ እንደ አባታችሁ ፈቃድ ግን ብትጸልዩ፣ እንደ እግዚአብሔር ቃል ግን ብትጸልዩ፣ እግዚአብሔር በክርስቶስ እንዳስተማራችሁ ግን ብትጸልዩ እግዚአብሔር ይሰማል። አምናችሁ ብትጸልዩ እግዚአብሔር ይሰማል። ብዙ ስለደጋገማችሁ አህዛብም ይሄንን ያደርጋሉ። ይሄ ከንቱ መደጋገምም፣ ይሄ ማለት ረጅም ሰዓት አይጸለይም ማለት አይደለም። ይሄ ማለት ትላንት የጸለይነውን ጸሎት እግዚአብሔር እስከሚመልስልን ደግመን መጠየቅ አለ ማለት አይደለም። ግን ነገር መደጋገም መደጋገም፣ ማነብነብ ማነብነብ፣ በዚህ ብዛት አህዛብም ይጸልያሉ። እንደዚህ አይነት ጸሎት አትጸልዩ ሲል እናያለን። ሌላው ሐዋርያው ጳውሎስ፣ ይቅርታ፣ ኢየሱስ ክርስቶስ አሁንም ሲናገር እንደዚህ ይላል በማቴዎስ 10:8 ላይ፣ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀበላችሁ በከንቱ ስጡ ይላል። ኢየሱስ ክርስቶስ ደቀ መዛሙርቱን ሁለት ሁለት አድርጎ ሲልካቸው በሄዳችሁበት ቦታ ሁሉ አንደኛ ድውያኖችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ የተቀበላችሁትን በከንቱ ስጡ ማለት ይሄ ምን ማለት ነው? ዋጋ አታስከፍሉ፣ በጸጋ አትነግዱ። በጸጋ በነፃ የተሰጣችሁን ጸጋ ገንዘብ make ማድረጊያ አታድርጉ። ትንቢት እየተናገራችሁ ሰዎችን አትበዝብዙ። ሰዎችን በፈውስ ስጦታ የሰጠኋችሁ፣ የጸጋ ስጦታ የሰጠኋችሁ እናንተ ገንዘብ make ልታደርጉበት ሳይሆን ሰዎችን በነፃ የሰጠኋችሁን በነፃ በመስጠት አገልግሉ። ገንዘብ make ለማድረጊያ እንዳታደርጉ ተጠንቀቁ እያለ። ዛሬ ግን በዘመናችን ወገኖቼ ብዙ ሰዎች የጸጋን ስጦታ abuse እያደረጉ ነው። እግዚአብሔር በነፃ የሰጣቸውን ሰዎች ዛሬ ትላልቅ ቤት የሰሩበት አሉ። ትላልቅ ንግዶቻቸውን ያስፋፉበት አለ። ትንቢት እየተናገሩ ወገኖቼ፣ ትንቢት እኮ በነፃ የተሰጠ ነው። ለቤተ ክርስቲያን ነው፣ ለአካሉ ነው ጌታ የሰጠው። የፈውስ ስጦታ ተሰጥቷቸው ዛሬ ትላልቅ ቪላ ቤት የሰሩ አሉ። ወገኖቼ ይሄ ልንነግድበትና እኛ እዚህ ልንደላደልበት ወይም ፎቅ ቤት ልንሰራበት አይደለም። ዛሬ በትንቢት ስጦታቸው ትላልቅ ህንፃ የሰሩ ሰዎች ባለጸጋ የሆኑ አሉ። እግዚአብሔር እንድንደኸይ ወይም ደግሞ በማገልገላችን ድሆች እንድንሆን አይደለም። ግን በ wrong መንገድ እየሄድን በተሳሳተ፣ መቼም ወገኖቼ የእያንዳንዱ ስራ በጌታ ኢየሱስ ክርስቶስ ዘንድ ነው። ምንም ችግር የለም። ለሰራነው motive ኣችን even እንኳን ከምን motive እንደምንናገር፣ ከምን motive ትንቢቱን እንደተናገርን፣ ከምን motive እንዳገለገልን፣ እንዴት ሰዎችን እንዳጭበረበርን ጌታ ዋጋችንን በጌታ ቀን ሲጠይቀን ያኔ መልስ እንሰጣለን። አሁን ግን ለጊዜው የተሳካልን ልንመስል እንችላለን በሰዎች ዘንድ። በእግዚአብሔር ዘንድ ግን ወገኖቼ ምናልባት አገልግሎታችን በእሳት ተፈትኖ ላያልፍ ይችላል። ምክንያቱም እሳቱ ነገ ይፈትነዋል። በወርቅ ይሁን የሰራነው፣ በከበረ ድንጋይ ይሁን የሰራነው፣ በብር ይሁን የሰራነው፣ ወይም ደግሞ በአገዳና በእንጨት የሰራነው እንደሆነ ነገ ስራችን በእግዚአብሔር መንፈስ እሳት ሲፈተን ያን ጊዜ ይታወቃል። አንዳንዶቻችን ዋጋችንን እዚሁ ተቀብላችኋል ነው የሚለው። ክብሩንም እዚሁ ተቀብላችኋል፣ ምስጋናውን ዋጋቸውን በዚሁ በምድር ተቀብሏል ይላል። በሰማይ ምንም treasure የሌለ፣ ሌሎች ደግሞ በሰማይ treasure ያላቸው እንዳሉም ልናስብ ይገባል። እና እግዚአብሔር በከንቱ እንዲሁ የሰጣችሁ እንዲሁ ስጡ ነው የሚለው። እና ስለዚህ ለዚህ ዋጋ አታስከፍሉ። ምክንያቱም ኢየሱስ ደሙን አፍሶ፣ ኢየሱስ ክርስቶስ ዋጋ ከፍሎ ነው ይሄን ጸጋ ስጦታ ለቤተ ክርስቲያን በነፃ ያፈሰሰው። ስለዚህ ዋጋ ኢየሱስ ክርስቶስ የከፈለበትን ሰዎች ዋጋ ከፍለው እንዲወስዱ አይደለም፣ በነፃ እንዲወስዱ ነው። ሰው ፈውስን ዋጋ ከፍሎ መውሰድ የለበትም። ሰው ትንቢትን መልእክት ዋጋ ከፍሎ መቀበል የለበትም።
ቤተ ክርስቲያን በነፃ የተቀበለችውን በነፃ ልትሰጥ ነው። ልትነግድበት፣ ልታተርፍበትና ወይም ደግሞ ልትበለጽግበት አይደለም። መበልጸግ ከፈለግን ወገኖቼ ሰርተን ልንበለጽግ እንችላለን። ማንም እንደሚደክም የስራችን። ነገር ግን ትንቢት በመናገር በአቋራጭ መንገድ ሰዎችን የበዘበዙ ብዙ ሐሰተኛ false prophet ኦች አሉ። ራሳቸው ሐሰተኞች ናቸው፣ ትንቢታቸውም ራሱ የውሸት ነው። ስለዚህ ከዚህ ልንጠበቅ ይገባል። በነፃ የተሰጠንን በነፃ ልንሰጥ ይገባል። ሌላው ኢየሱስ ሲናገር ምን አለ? በማቴዎስ 15:9 ላይ በከንቱ ያመልኩኛል ይላል። ይህንን ኢሳይያስ ነው የተናገረው። ኢሳይያስ የተናገረውን ኢየሱስ ሲናገር ምን አለ? የሰው ስርዓት የሆነውን ትምህርት እያስተማሩ በከንቱ ያመልኩኛል ብሎ በእውነት ትንቢት ተናገረ ይላል። ኢየሱስ ክርስቶስ ምን አለ? ስለ ፈሪሳውያን ስለ ሌሎችም ጻፍ ሲናገር ይህ ህዝብ በከንቱ ያመልከኛል አለ። በከንቱ እውነትም ኢሳይያስ በትክክል ነው ትንቢቱን የተናገረው አለ። ምክንያቱም ይሄ ህዝብ የሰው ስርዓት የሰው ወግ እየጠበቀ የእግዚአብሔርን ሕግ እኮ እየሻሩ በከንቱ ያመልኩኛል ያለው ኢሳይያስ እውነት ነው አለ ኢየሱስ። ምክንያቱስ የሰውን ወግ ነው የሚጠብቁት፣ የሰውን ስርዓት ነው። እግዚአብሔር የሰጠውን ሕግ እያለ፣ እግዚአብሔር የሰጠው ትእዛዝ እያለ እሱን እየሻሩ የራሳቸውን ወግ፣ የራሳቸውን ስርዓት፣ የራሳቸውን doctrine እየከተቱ ይህ ህዝብ በከንቱ ያመልኩኛል አለ ያለውን የኢሳይያስን ቃል ጠቅሶ ሲያስተምር ኢየሱስ እናያለን። ይህ ብቻ አይደለም። በዮሐንስ ወንጌል ምዕራፍ 15:25 ላይ ኢየሱስ ክርስቶስ በከንቱ እንደጠሉት በመጽሐፍት የተጻፈው እውነት እንደሆነ ሲመሰክር እናያለን። ዮሐንስ ምዕራፍ 15 ቁጥር 25 ላይ እንዲህ ይላል፣ ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው ይላል። አባቴንም ጠሉ እኔንም ጠሉ አለ ጌታ ኢየሱስ። በከንቱ ይጠሉኛል የተባለው ቃል ይፈጸም ዘንድ በከንቱ ጠሉኝ አለ። በእርግጥ ነው ኢየሱስ ክርስቶስን በጣም አጥብቀው ይጠሉት ነበር ፈሪሳውያን፣ ጸሐፍት ሊገሉት ይመክሩ ነበረ። በየምኩራባቸው ተሰብስበው ይዶሉትበት ነበር። እንዴት ኢየሱስ ክርስቶስን አንቀው እንደሚገሉት ያስቡ ነበር። እስከዚህ ድረስ ነው የተቆጡበት። ወገኖቼ ኢየሱስ ምን ባደረገ? ባዳነ ሰዎችን፣ ባጽናና፣ ድሆችን ባገዘ፣ ድሆችን በረዳ፣ ለድሆች በቆመ፣ ኢየሱስ በነፃ የተቀበለውን በነፃ በሰጠ፣ በፈወሰ፣ ባጽናና ሊገሉት ወገኖቼ ጥርሳቸውን ያንገጫግጩበት ነበር። ገፍትረው ሁሉ ሊጥሉት ሁሉ ያስቡ ነበር። ይህ ህዝብ በከንቱ ይጠሉኛል ተብሎ የተጻፈው እውነት ነው አለ። ዮሐንስ 15:25 ላይ ነገር ግን በሕጋቸው ደግሞ በሕጋቸው ተጽፏል በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ለዚህ ነው የሚጠሉኛል፣ ሕጉ ሊፈጸም ነው። መቼም ኢየሱስ የተጻፈውን ነው የኖረው። ወገኖቼ እኛም የተጻፈልንን ነው የምንኖረው በዚህ ምድር ላይ እንደ እግዚአብሔር ፈቃድ የምንመላለስ ከሆነ እንደ እግዚአብሔር ፈቃድ ለምሳሌ የተጻፈልን እንዴት ነው የምንኖረው? እግዚአብሔርን ለሚወዱ ማለት ይቅርታ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ነው የሚለው ቃል በህይወታችን የተጻፈ ነው። ስለዚህ የምናልፋቸው ነገሮች ሁሉ እግዚአብሔርን የምንወድ ከሆነ እንደ ሐሳቡ የተጠራን ከሆነ ደግሞ ነገር ሁሉ ለበጎ እንደሆነ የተጻፈልንን ነው የምንኖረው። ሌላው ደግሞ እግዚአብሔርን ሊመስሉ የሚወዱ ይሰደዳሉ ይላል። እግዚአብሔርን ልምሰል ካልን እግዚአብሔርን ለመምሰል ራሳችን የምናስለምድ ከሆነ ደግሞ እንደምንሰደድም ተጽፏል። ስለዚህ ኢየሱስ የተጻፈለትን እንደኖረ እኛም ዛሬ እንደ እግዚአብሔር ቃል እንመላለስ ካልን የተጻፈልንን ነው የምንኖረው ማለት ነው። ሌላው ስለ መሪዎች ሲናገር ሐዋርያ ጳውሎስ በሮሜ ምዕራፍ 13 ቁጥር 4 ላይ ስለ ሀገር መሪዎች አሁን ስላሉ መሪዎች ሲናገር እንደዚህ ይላል። በከንቱ ግን ሰይፍ አልታጠቁም ይላል። በከንቱ ሰይፍ አልታጠቁም ይላል። እንደዚህ ይላል፣ መልካም ነገር ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው። ማን? ይሄ መሪ በስልጣን ላይ ያለው ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው። በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ። መሪዎች እግዚአብሔር በስልጣን ላይ ያስቀመጣቸው እግዚአብሔር በከንቱ ሰይፍ አላስታጠቃቸው፣ በከንቱ መሳሪያ አልታጠቁም። ክፉ ብታደርግ ፍራ ነው የሚለው። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው። እግዚአብሔር መቆጣቱን ሊያሳይህ ከፈለገ እግዚአብሔር ቁጣውን የሚያሳየው ወይም ደግሞ ቁጣውን ለማሳየት ክፉ አድራጊውን የሚበቀልበት የእግዚአብሔር አገልጋይ ነው። መሪ ማለት ይሄ ነው። ስለዚህ በከንቱ ሰይፍ አልታጠቀምና አንተ ክፉ ብታደርግ ፍራ፣ ምክንያቱም እግዚአብሔር ክፉ አድራጊውን የሚቀጣበት የእግዚአብሔር አገልጋይ ነው። ስለዚህ በከንቱ ሰይፍ አልታጠቀም ይላል። ሌላው ሐዋርያ ጳውሎስ ለነ ቆሮንጦስ አማኞች ሲጽፍላቸው በተለይ ስለ ክርስቶስ ኢየሱስ ትንሣኤ ጥያቄ ነበረባቸውና የቆሮንጦስ አማኞችን ስለ ትንሣኤ ጠይቀውት ሲጽፍላቸው በከንቱ ካላመናችሁ በቀር አለ። በአንደኛ ቆሮንጦስ ምዕራፍ 15 ቁጥር 2 ላይ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋል። በከንቱ ካላመናችሁ በቀር። እኔ እኮ የሰበኳችሁ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ መጽሐፍት እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ይሄንን የሰበኩላችሁ፣ ይሄንን አሳስባችኋለሁ ካለ በኋላ በከንቱ ካላመናችሁ በቀር፣ ይሄንን መጽሐፍት የሚለው ካላመናችሁ በቀር ብታስቡ በምን ቃል እንደሰበኩላችሁ አሳስባችኋለሁ። ስለዚህ በከንቱ ካላመናችሁ በቀር ዝም ብለን ማመን ነው ያለብን ወገኖቼ። መጽሐፍት የሚለውን እንደ እግዚአብሔር ቃል የተጻፈውን በከንቱ ማመን አለብን። አሊያ ደግሞ ያመንነው ነገር ለኛ በእምነታችን በትክክል አምነን ካልዳንን ለኛ ደግሞ ከንቱ ሆኗል ማለት ነው። ነገር ግን በከንቱ ካላመናችሁ በቀር ሲል እንዲሁ ተቀብላችሁ ካላመናችሁት በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ ይላል። ስለዚህ በከንቱ የተቀበልነውን በከንቱ ልንሰጥ፣ የተሰበክነውን ደግሞ እንዲያው ልናምን እንደሚገባ የእግዚአብሔር ቃል ያሳስበናል። ሌላው ሐዋርያው ጳውሎስ አሁንም ለቆሮንቶስ ክርስቲያኖች ሲጽፍላችሁ በከንቱ እንዳትቀበሉ ደግሞ እንለምናለን ይላል። ሁለተኛ ቆሮንቶስ ምዕራፍ 6:1 ላይ አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። እኛ አብረን እየሰራን የእግዚአብሔርን ጸጋ value ስጡት፣ ዝም ብላችሁ እንዳትቀበሉት ማለቱ ነው። በከንቱ እንዳትቀበሉት ደግሞ እንለምናለን ሲል ዋጋ ስጡት። የእግዚአብሔርን ጸጋ ፍሬ ለማፍራት፣ የእግዚአብሔርን ጸጋ ለመለወጥ፣ የእግዚአብሔርን ጸጋ እንደ እግዚአብሔር ሐሳብ ለመኖር እንጂ ዝም ብላችሁ እንዳትቀበሉት እንለምናችኋለን ይላል። ሌላው ስለ ክርስቶስ ኢየሱስ ጳውሎስ ለገላትያ ቅዱሳን ሲጽፍላቸው ምን ይላል? የገላትያ ክርስቲያኖች ጌታ ኢየሱስን እንደ ግል አዳኝ ተቀብለው በኋላ ላይ ግን ወደ ልዩ ወንጌል ፈቀቅ አሉ። ምንድን ነው ይሄ ልዩ ወንጌል? በጸጋ ነበር የዳኑት። ጌታ ኢየሱስ በሰራው ስራ እንደው በእግዚአብሔር ጽድቅ አምነው ድነው ነበር። በኋላ ግን አንዳንድ አይሁድ አማኞች ለመዳናችሁ ሙሉ እንዲሆን የግድ ግዝረት ያስፈልጋል ብለው የአይሁድን ትምህርት ጨመሩባቸው። ጳውሎስ ምን አላቸው? በገላትያ ምዕራፍ 2:21 ላይ የእግዚአብሔርን ጸጋ አልጥልም። እኔ የእግዚአብሔርን ጸጋ አልጥልም። የዳንኩት በጸጋ ምንም ሕግ ሰርቼ አይደለም፣ ምንም ሕግን ፈጽሜም አይደለም። ይሄ እንደው እግዚአብሔር በጸጋው በማመን ክርስቶስ በሰራው ስራ የሕግ ፍጻሜ የሆነውን ክርስቶስን አምኜ ነው የዳንኩት። ይሄን ጸጋ አልጥልም አለ።
ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። እና ታዲያ እናንተ ሕግን በመፈጸም ከሆነ የምትድኑት ለምን ክርስቶስ ሞተ? እሱ እኮ የሕግ ፍጻሜያችን ነው ይላል በሮሜ ምዕራፍ 10 ላይ። ክርስቶስ የሕግ ፍጻሜ ነው። እሱ ነው ሕግን የፈጸመው። እኛማ ሕግ መፈጸም አቅቶን ነበረ። በህሊና ወቀሳ ብዙ መስዋዕት እንኳን እንስሳ እያረዱ ሁልጊዜ guilty ይሰማቸዋል፣ ኃጢአተኝነት ይሰማቸዋል። ለምን? የእንስሳ መስዋዕት ህሊናን ከሞተ ስራ አያነጻም። የክርስቶስ ደም ግን ከኃጢአት ከሞተ ስራ ሁሉ ህሊናን ያነጻል። ስለዚህ ይላል ጳውሎስ የእግዚአብሔርን ጸጋ እኔ አልጥልም። ህግ ታዲያ ጽድቅ በህግ በኩል ከሆነ እንኪያ ክርስቶስ በከንቱ ሞተ። የክርስቶስን ሞት ከንቱ አታድርጉት እያለ። ክርስቶስ እኮ የሞተው ሰዎች ሕግን መፈጸም ስላቃታቸው እሱ ከህግ በታች መጥቶ እኛን ከጸጋ በታች ሊያደርገን ነው። ስለዚህ እኔ የእግዚአብሔርን ጸጋ አልጥልም። ስለዚህ ክርስቶስ ለእኔ በከንቱ አልሞተም። Value ላለው ነገር፣ ዋጋ ላለው ነገር፣ እኔን ሊያድነኝ፣ ሊቤዠኝ፣ ሊታደገኝ፣ እኔን ከኃጢአት ባርነት ከሰይጣን bondage ነፃ ሊያወጣኝ ነው። ስለዚህ ይሄን ደግሞ በእግዚአብሔር ጸጋ እንደው በማመን የዳንኩት እንጂ አብርሃም አመነ ጽድቅ ሆኖ ተቆጠረለት እንደተባለ አምኜ ጽድቅ ሆኖ ተቆጠረልኝ እንጂ ህግ ፈጽሜ አይደለም። ህግማ በፈጸም ከሆነ ክርስቶስ ለምን ህግ ለመፈጸም ወደዚህ ምድር መጣ? እኔ ህግን ልሽር አልመጣሁም፣ ህግን ልፈጽም ነው አለ። ክርስቶስ የህግ ፍጻሜ ነው። ስለዚህ ክርስቶስ በከንቱ አልሞተም፣ ህግ ሊፈጽም ነው። ተፈጸመ ያለው በመስቀል ላይ ህግን ፈጽሞ ነው። ስለዚህ እኔ የእግዚአብሔርን ጸጋ አልጥልም ነው የሚለው። ስለዚህ በከንቱ እንኪያስ ሞተ። ስለዚህ የኢየሱስ ሞት ከንቱ አይደለም እያለ ነው። የመጨረሻ በከንቱ ተቀበላችሁን ይላል ለገላትያ ክርስቲያኖች 3:4 ላይ፣ ምዕራፍ 3:4 ላይ፣ በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን ይላል። በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን? እናንተ ትላንት በክርስቶስ ኢየሱስ አምናችሁ በጸጋ ድናችሁ ስለ ክርስቶስ መከራ ትቀበሉ አልነበረ? እና ታዲያ መከራ የተቀበላችሁት በከንቱ ነው? መንፈስ ቅዱስን የተቀበላችሁት በከንቱ ነው? ደህንነት የተቀበላችሁት በከንቱ ነው? በከንቱ ነው ወይ የተቀበላችሁት? ዛሬ ማን ነው እንደዚህ አዚም ያለበሳችሁ? ማን ነው ያንሆለላችሁ? ማን ነው እንዲህ ፈዛዛ ያደረጋችሁ? ማን ነው እናንተን ወደ ልዩ ወንጌል የወሰዳችሁ? ክርስቶስ ትላንት በልባችሁ ተሰቅሎ ተስሎ ታይቷል። አሁን ግን እናንተን መልሶ ደግሞ ያንን የጣላችሁትን የክርስቶስን ትምህርት እንደገና እናንተን ክርስቶስን በልባችሁ ለመሳል ምጥ ይዞኛል እያለ ነው ጳውሎስ። በከንቱ ተቀበላችሁትን? በከንቱ ነው ወይ ስለ ክርስቶስ መከራ የተቀበላችሁት? ዛሬ እናንተ በግዝረት የምትድኑ ከሆነ፣ ሕግ በመፈጸም ከሆነ፣ ስለዚህ ስደት የተቀበላችሁት ከአይሁዶች በከንቱ ኖሯላ። ትላንት እኮ አይሁዶች እኮ በነሱ መንገድ፣ በነሱ ስራ፣ በነሱ ወግ ስላልሄዳችሁ ነበር መከራ የተቀበላችሁት። አሁን ግን እናንተ ወደ እነሱ ሐሳብ የመጣችሁት፣ የክርስቶስን ትምህርት የተዋችሁት ለዚህ ነው ወይ? ለምንድን ነው በከንቱ መከራ የተቀበላችሁት ይላል። ስለዚህ ወገኖች በከንቱ ይላል፣ በከንቱ እንደተናገረ ይመስላችኋልን አለ ያዕቆብ። እንዲሁም በመቀጠል ጳውሎስ ደግሞ በከንቱ እየታበየ ማንም አይፍረድባችሁ ይላል ስለ Gnosticism ሲያስተምር። እዚሁ በቆላስይስ ላይ በከንቱ መታለል ማንም እንዳይማርካችሁ ተጠንቀቁ ይላል ባጉል ፍልስፍና። ሌላው ጳውሎስ ለፊልጵስዩስ ክርስቲያኖች ሲናገር በከንቱ እንዳልሮጥኩ በከንቱ እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። እናንተ ይህንን የህይወት ቃል ይዛችሁ ስትወጡ ወይም ደግሞ ይህንን የህይወት ቃል እየተናገራችሁ ብርሃናችሁ እየበራ ሲሄድ አገልግሎቴ ከንቱ እንዳልሆነ ይገባችኋል ይላል። ሌላው በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ፣ ለወገኔ ይጠቅማል ብላችሁ በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ ይላል። ሌላው ማንም በከንቱ ንግግር አያታልላችሁ ይላል ለኤፌሶን ክርስቲያኖች።
ሌላው ጳውሎስ ለገላትያ ክርስቲያኖች በከንቱ አንመካ ይላል። በከንቱ አንመካ ይላል። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ ይላል። ሌላው ኢየሱስ ክርስቶስ የተናገረው ነው። በከንቱ አትድገሙ፣ ስትጸልዩ እንደ አሕዛብ በመደጋገም ብዛት የምትሰሙ አይምሰላችሁ፣ ይልቁንስ ልባችሁ በማይፈርድበት እንደ እግዚአብሔር ፈቃድ በንጹህ ልብ ብትጸልዩ እግዚአብሔር ይሰማል ነው። ሌላው በከንቱ ተቀበላችሁ በከንቱ ስጡ። እግዚአብሔር በነፃ የሰጣችሁ በነፃ ስጡ ነው የሚለው። የተለያየ የጸጋ ስጦታ ያለን። ሌላው በከንቱ ያመልኩኛል ይላል። እነዚህ ህዝቦች የሰው ወግና ስርዓት እየጠበቁ በከንቱ ያመልኩኛል ብሎ ኢሳያስ የተናገረው ትንቢት እውነት ነው አለ ኢየሱስ። ሌላው በከንቱ ጠሉኝ ይላል። ኢየሱስን በከንቱ ሰዎች ይጠላሉ። ዛሬ ስለ ክርስቶስ ወንጌል ስሰብኳቸው አንዳንድ ሰዎች ወገኖቼ የሆነ ነገር በቃ irritate ያደርጋቸዋል፣ በጣም ይመራቸዋል፣ ይበሳጫሉ። ዳሩ አጋንንት በተለይ በአጋንንት possess ድማ የሆነ ሰው አይወድም፣ ወንጌልን ሊሰማም አይፈልግም። ለምን? አጅሬው ወይም መንፈሱ በክፉ መንፈስ ስለታሰረ ወንጌልን መስማት አይፈልግም። ነገር ግን ወንጌልን ብትሰሙ የምስራች ነው። ኢየሱስ ያድናል። ኢየሱስ ከኃጢአት ባርነት ያወጣል። ኢየሱስ ከሰይጣን እስራት ይፈታል ነው። ሌላ ምንም ነገር የለም። ነገር ግን ይሄ ወንጌል የሚያስቆጣቸው የሚያበሳጫቸው በከንቱ ጠሉኝ ይላል። በከንቱ ግን ሰይፍ አይታጠቁም። ማን? የሀገር መሪዎች። ስለዚህ ክፉ ብታደርግ ፍራ። እግዚአብሔር ግን ለመቅጣት እነሱን ይሄንን አስታጥቋቸዋልና ቁጣውን ለማሳየት በማይታዘዙ ልጆች ላይ ክፉ አድራጊዎችን የሚበቀልበት የእግዚአብሔር አገልጋይ ነው ይላል። ሌላው በከንቱ ካላመናችሁ በቀር ይላል። እንግዲህ ጳውሎስ ስለ ትንሣኤ ለጠየቁት በከንቱ ካላመናችሁ በቀር ብታስቡ በምን ቃል እንደሰበክንላችሁ አሳስባችኋለሁ ይላል። ሌላው በከንቱ እንዳትቀበሉ ደግሞ እንለምናለን ይላል ጳውሎስ ለእነዚሁ ለቆሮንቶስ ክርስቲያኖች። ምንድን ነው? አብረን እየሰራን የእግዚአብሔርን ጸጋ እንግዲህ በከንቱ እንዳትቀበሉ፣ ምክንያቱም የእግዚአብሔርን ቃል ጸጋ value እንዲሰጡት ነው። ሌላው የገላትያ ክርስቲያኖችን እንግዲህ የእግዚአብሔርን ጸጋ አልጥልም ይላል እና ክርስቶስ ጽድቅ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ስለዚህ በጸጋ ነው የዳንነው፣ በጸጋ ነው የምንድነው። የእግዚአብሔርን ጸጋ አልጥልም። እኔ ሕግ ፈጽሜ አይደለም፣ ሕግ ተማሪ ነኝ። አዎ በገማልኤል እግር ስር ተምሬያለሁ፣ ግን ሕግ ፈጽሜ አልዳንኩም ነው የሚለው። ሌላው በከንቱ ካልተቀበላችሁ በከንቱ ተቀበላችሁን ይላል። ይሄ ማለት እንግዲህ እናንተ የገላትያ ቅዱሳን መከራ የተቀበላችሁት በከንቱ ነው ወይ? ለክርስቶስ ዋጋ የከፈላችሁት ዛሬ በግዝረት ለመዳን ነው ወይ ያላቸው ነው። በተረፈ እንግዲህ በከንቱ የሚለውን መልእክቴን እዚህ ላይ ያበቃለሁ። ወገኖቼ ዛሬም እኛ በከንቱ ወንጌል አልሰማንም። ነገሮችን በነፃ የተቀበልነው በነፃ መስጠት አለብን። በከንቱ መታበይ የለብንም። እንግዲህ በከንቱ ማድረግ የሚገባን በከንቱ ማድረግ የማይገባንን ሁሉ ልናውቅ ይገባልና የእግዚአብሔር ቃል በከንቱ የሚለው እንግዲህ ይህንን ይመስላል። ለዛሬ ይህንን ያህል ካልኩ ይበቃል። በሌላ ጊዜ በሌላ መልእክት እስከምንገናኝ በጸሎት እንጨርስና እንዝጋና እሰናበታችኋለሁ። እንጸልይ። እግዚአብሔር አምላካችን ሆይ ስለተናገርከን ቃል እናመሰግናለን። አሁንም በከንቱ እንዳንታበይ፣ በከንቱ ደግሞ ጌታ ሆይ ጸጋህን እነሆ ጌታ ሆይ አልተቀበልንምና እንዳንጥል ጌታ ሆይ በኢየሱስ ክርስቶስም የምናደርገው ሁሉ እግዚአብሔር አምላክ ሆይ እንደ ቃል እንዲሆንልን ጸለይን። የሰሙት ሁሉ የሰሙት ቃል ከሰሚዎች ጋር በእምነት ተዋህዶ እንዲጠቅማቸው ለእኔም እንዲጠቅመኝ ጸለይኩ በኢየሱስ ስም አሜን። እንግዲህ በሌላ ቀን በሌላ መልእክት እስከምንገናኝ በከንቱ አንታበይ። ደህና ክረሙ። ጌታ ይባርካችሁ።